እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት በአንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ ወደ ቤተክርስቲያን
አንድ የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። የቅድሙ የእነ ጽጌ ስጦታውን ቀኑን ስለገለጹ ማለት ነው። ሰኔ 10 ቀን ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ጥያቄ አቅርበናል። ያቀረብናቸው ጥያቄዎችን በርካታ የወንጀል አድራጎቶች ተፈጸሙ መሆኑን ዘርዝረን አቅርበናል። የወንጀል ሕጉ ብዙም ያን ያክል ቅድም እንደገለጽኩት ያን ያክል ብዙም ጥፋተኛ የሚያሰኝ ስላልሆነ እንደ ሀገራችን ያለው የወንጀል ሕጋችን አንቀጽ 492 ያን ያክል ብዙም የሚያርም ባለመሆኑ እንደውም የሽብር አዋጁን አዋጅ ቁጥር 1176 2016 እንዲሁም ደግሞ የኮምፒውተር ወንጀል ለመደንገግ የወጣውን አዋጅ ቁጥር 958 ህዝባር 2008ንም ጠቅሰን በደንብ በስፋት የተደራጀ ክስ አቅርበናል። ለእነዚህ ክሶቻችን ደግሞ ግለሰቡ ወንጀሉና አድራጎቱን የፈጸመው በራሱ የሚጠቀመው የ social media ከ5000 በላይ ተከታይ ባለው የ social media ው still ነው አሁንም በራሱ ዩቲዩብ ላይ ተጭኖ የሚገኙ ስለሆኑ እነዚያን link ኦች ሁሉ እስከነ ቪዲዮዎቻቸው በሲዲ አዘጋጅተን አረጋግጠን ከመሸኛ ደብዳቤ ጋር ለምርመራው ለሚያጣራው ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አቅርበናል። ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረን ከሀገር እንዳይወጣ እንዲታገል ጥያቄ ባቀረብነው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙን ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይም ሊሆን ይችላል፣ ሌሎቹ ወንጀለኛ ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ሰሞኑን ካየነው የ social media ድምጾች አንጻር መወሰድ ያለበት አንድ ምንድነው ማስታወቂያ ቤቱም ውስጥ ሊቀረጽ ይችላል። የሆነ ቦታ ስውር ቦታ ተቀርጾ ሊሰራጭ ይችላል። ልክ መስቀል አደባባይ ወይም የሆነ አደባባይ ላይ ያየነው መግለጫውን ሲሰጥ አይተነው አይ እሱማ መያዝ የለበትም መናካት የለበትም ያልን እስኪመስል ድረስ እስከሚያስመስል ድረስ አንድ አሁን ለምሳሌ እኛ አሁን ስቱዲዮ ውስጥ ነው ያለን። የት እንዳለ ምናልባት የማህበረ ቅዱሳን ሚዲያ ስለሆነ አድራሻው ስለሚታወቅ ሊሆን ይችላል እንጂ የት እንደሆነ ሌሎች ላያውቁ ይችላሉ። ከዚህ አንጻር እውነት ነው ማስታወቂያዎች ሲናገር አይተናል። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡን እንዲጠይቅልን ክትትል እያደረገ ጥቆማዎችን፣ መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል።
እንዳልነው ድምፅ የለኝ ባልሰማ እንጂ ነው ዝምታዬ፣ አቤት ኢየሱስ ጌታዬ። ባልሰማ እንጂ ነው ዝምታዬ፣ አቤት አቤቱ ጌታዬ። የኢየሩሳሌም ካህናት መሲህ ቢወለድ በበረት አንመጣ። እኔ ብቻ አይደለሁም ከኦርቶዶክስ የወጣሁት። በጋሻ ወጥቷል፣ ዘርፌ ወጥታለች፣ እነ ያሬድ ዮሐንስ ወጥተዋል፣ እነ በሪሁን ወንዶሰን ወጥተዋል፣ እነ ሀብታሙ ሽብሩ ወጥተዋል፣ እነ ጌታቸው፣ እነ መምህር ጌታቸው ምትኩ፣ እነ መሪጌታ ጽጌ ስጦታው፣ እነ መሪጌታ ሙሴ መንበሩም፣ እነ መሪጌታ ጽጌ፣ እነ ሜሎስ፣ እነ ኤርሚያስ አበበ፣ ስንቱን ልቁጠርላችሁ። በዘማ አሁን አሰግድ ሳህሉ፣ መምህር አሰግድ፣ ተረፈ አበራ፣ ቃለ ዓዋዲ ውስጥ የምታዩቸው ዘማሪያን እና
አልሄድም አልሄድም ወደኋላ፣ ከፊት ያለው ጌታ ኢየሱስ አለው መላ።